ጤና ይስጥልን ተከታታዮቻችን፣ በአዲስ መረጃ ተመልሰን መጥተናል። እስከ መጨረሻው እንድትከታተሉ ጋብዘናችኋል።
አዳብና የሚባል ባህል በክስታኔ ጉራጌ አካባቢ የልጃገረዶች እና የወጣት ወንዶች ጨዋታና መተጫጫ ስነ ስርዓት ነው። ይህንን መተጫጫና ጨዋታ ስነ ስርዓት በሂደት ለመጥፋትና እየደበዘዘ ሄዶ ነበር። ያንን እየደበዘዘ የመጣውንና ሊጠፋ ተቃርቦ የነበረው ባህል እንዳይጠፋና በአካባቢው እንደ አንድ እሴት፣ እንደ ኢትዮጵያም አንድ የኢትዮጵያ ውበትና የቱሪስት መስህብ ሆኖ እንዲቀጥል የአዳብና በክስታኔ ዓለም አቀፍ ወጣቶች ማህበር በመመስረት በማቋቋም ይሄ ባህል በአካባቢው ደረጃ በፌስቲቫልነት እንዲከበር፣ እንደገናም ደግሞ በኢትዮጵያ ደረጃ እንዲታወቅና በፌስቲቫል ደረጃ ሁሉም ኢትዮጵያውያን መጥተው እንዲያከብሩት፣ ከዛም በላይ ደግሞ ይሄ ባህል ብዙ የያዛቸው ሀሳቡም በውስጡ ያሉት ይዘቶችም እጅግ ድንቅና ውብ ስለሆኑ በዓለም ቅርስነት በዩኔስኮ እንዲመዘገብ ለማድረግ ነው ማህበሩ የተመሰረተው። ስለ ማህበሩ አጠር ያለ መግለጫ ለመስጠት ነው። ማህበሩ የተመሰረተው በ2013 ነው የተመሰረተው። ማህበሩ የተመሰረተበት ዓላማ አሁን ቅድም እንደነገርኩችሁ የአዳብና የሚባለው የልጃገረዶችና ወጣቶች ጨዋታና መተጫጫ ስነ ስርዓት በፌስቲቫል ደረጃ ለማስተዋወቅና በዩኔስኮ ለማስመዝገብ ነው። ከዚህ በተጨማሪም ሌሎች ባህሎች፣ በአካባቢ የሚከበሩ ሌሎች ባህሎችንም ላይ ይሰራል። እንደዚሁም የበጎ አድራጎት ላይ ይሰራል። ማህበሩ ከተቋቋመ ጀምሮ ለ3 ዓመታት ባህሉ ከጠፋበት በማንሳት በፌስቲቫል ደረጃ እንዲከበር በአካባቢው ወጣቶች ግንዛቤ ሰጥተናል። የሚዲያ ሽፋን እንዲያገኝ አድርገናል። የመንግስት አካላትም እንደዚሁ ትኩረት እንዲያደርጉበትና ከኛ ጋር ተባብረው እንዲሰሩ ለማድረግ ሞክረናል። So በዚህ ባለፉት 3 ዓመታት በ2014 ጥያ ትክል ድንጋይ ሁላችሁም የምታውቁት ይመስለኛል። በዛ ቅጥር ግቢ ውስጥ በፌስቲቫል ደረጃ ታላላቅ የአካባቢው ተወላጆች፣ የሚዲያ አካላትና የመንግስት አካላትን በተገኙበት በፌስቲቫል ደረጃ እንዲከበር አድርገናል። 2014 እና 2015። እንደዚሁም ባህሉ የሚከበረው ከመስከረም 16 እስከ ጥቅምት 5 በመሆኑና በተለያየ የተለመዱ ባህላዊ ቦታዎች አሉ የሚከበር ነውና በዛ በተለያየ አካባቢዎችም እንደዚሁ የተለያዩ ቅስቀሳዎችና የበዓሉ የአዳብና ትውፊታዊ ወጉን በጠበቀ መልኩ እንዲሄድ ከአልባሳት፣ ከጸጉር አሰራር፣ ከአጋጌጥ እንደዚሁም ከሌሎች ከበዓሉ ውስጥ ከሚጫወቱ ጨዋታዎች ትውፊታዊና ባህላዊ ወጉ በጠበቀ መልኩ እንዲሄድ ለማድረግ ሞክረናል። ማህበሩ ይህንን እያደረገ ይገኛል። ጥቂት ደግሞ አዳብና ምንድን ነው፣ በዚህ ደረጃ ለምን እኛ ልንሰራበት ፈለግን የሚለው ነገር የተወሰነ ታሪካዊ ዳራውን ለመጥቀስ እሞክራለሁ። አዳብና ከስያሜው ልጀምርና አዳብና ማለት አዳምና ሔዋን፣ ይሄ የአካባቢው ሽማግሌዎች በነገሩን መሰረት አዳምና ሔዋን የሚል ነው። አዳምና ሔዋን የሚል ነበር ቃሉ መጀመሪያ። ከዛ እያጠረ እያጠረ አዳምና ብቻ ሆነ። ይሄ ምንድን ነው ትርጉሙ? በማህበረሰቡ ዘንድ ከ800 ዓመት በፊት የጎርደና ሴራ የሚባል የማህበረሰቡ መተዳደሪያ ደንብ ላይ የሰፈረና የወጣቶች ጊዜ እና መተጫጫ እንዲሆን የተደነገገ ነገር ነው። እና ስለዚህ ይሄ ባህል ከ800 ዓመት በፊት በዛ አካባቢ ሲደረግ የመጣ ነው ማለት ነው። ትርጉሙም ቅድም እንደነገርኳችሁ አዳምና ነው ማለት ነው። ምንድን ነው ይዘቱስ? ምንድን ነው በውስጡ ምንድን ነው የሚከናወነው? አላማውስ ምንድን ነው የሚለው ነገር ደግሞ አላማው ምንድን ነው? ልጃገረዶች፣ ወጣቶች አብዛኛው በገጠር አካባቢ ማህበረሰቡ የሚሰራበት ወቅት አለ፣ አዝመራ የሚያመርትበት ወቅት አለ። ደግሞ የራሱን ጊዜ ደግሞ በሰርግም በሀዘንም እንትን የሚልበት ወቅት አለ። እንደዚሁ ደግሞ ለወጣቶች ለጋብቻም ጭምር ጊዜ የሚሰጥበት፣ ወጣቶች እንዲተጫጩ በሕግ በሴራ ደረጃ ተደንግጎ ይሄ የወጣቶች ጊዜ ነው፣ ይሄ ባህል ወጣቶች እንዲያከብሩት እና እንዲተጫጩበት፣ እንዲጫወቱ፣ እንዲተዋወቁ ነው ማለት ነው። አላማው ይሄ ነው። ከዚያ ጊዜ ጀምሮ ለዚህ አላማ ነው ያ ባህል የተፈጠረው። የአካባቢው አባቶች ያንን እንትን ባህል የፈጠሩት ማለት ነው። በውስጡ ደግሞ ምን አለ፣ ምንድን ነው የሚደረገው የሚለው ደግሞ ጨዋታ አለ፣ እንደዚሁም ደግሞ መተጫጨት አለ። ሌሎች ብዙ እንትኖች አሉ፣ መስተጋብሮች አሉ በውስጡ። ዋና ዋናውን ለመጥቀስ ያህል ከጨዋታዎቹ ብነሳ ጉሮሮ ማንጎሮ ወይም ደግሞ ኤቦላ ላይ የሚባል ጨዋታ አለ። ብዙ ጊዜ ያው በከተማ አካባቢ የጉራግኛ ጭፈራ የምንለው አለ። በዛ ይዘት ሳይሆን እጅግ በጣም ቱባና በሚያምር መልኩ ብዙ ነገሮች ዜማና ግጥም የተጨመሩበትና ብዙ ትዕይንቶች የተጨመሩበት ያንን የቱባ የሆነ የጉራግኛ ጭፈራ አለ። ከዛ በተጨማሪ ደግሞ ወጣት ወንዶች የሚጫወቱ ጨዋታዎች አሉ። አንዱ አጋቲ ይባላል። አጋቲ ማለት አንድ ሰው ከፊት ለፊት ቆሞ ያንን ሰውዬ በእጁ ትከሻው ላይ ከማሳረፍ ውጭ ምንም አይነት ሰውነቱ ሳይነካው ማለፍ ማለት ነው። ያንን ጨዋታ ይጫወታል። ከዚህ በተጨማሪ ደግሞ ብትር ዝላላ የሚባል አለ። ብትር ዝላላ አሁን በዘመናዊ ዓለም የርዝመት ዝላይ የምንለው ነው። ያንንም ይጫወታሉ። ከዚህ በተጨማሪም ሰባ፣ ነጇራጆ የሚባሉ ጨዋታዎች አሉ። ይሄ ወንዶች ናቸው የሚጫወቱት። ወንዶች ይህንን የሚጫወቱበት ዓላማ ምንድን ነው? ለትዳር መድረሳቸውንና ብቃታቸውን ለማሳየት፣ ትዳር ቢይዙ ብቁ መሆናቸውን ሰውነታችን የሚፈትሹበት ጨዋታ ነው ማለት ነው። ከዚህ በተጨማሪ ደግሞ ያው ሴቶችና ወንዶች የተለያዩ ጨዋታዎች እርስ በርስ ይጫወታሉ። መተጫጨትም ሎሚ በመወርወር እንደዚሁም ደግሞ በተለያዩ መንገድ ስጦታ በመስጠት፣ በመግረፍ የሚካሄድ የመተጫጨት ስነ ስርዓት አለ። ይሄ ከይዘት አንጻር እነዚህ ነገሮች በዛ በአዳብናው መድረክ ይከናወናል። ሌላው የት የት ነው የሚከበረው የሚለው ነገር፣ ከመቼ ጀምሮ ነው፣ የት ነው የሚከበረው ለሚለው በአካባቢው ከመስቀል ጋር ተያይዞ ነው የሚከበረው። ከመስከረም 16 እስከ ጥቅምት 5 ድረስ በተለያየ አካባቢ ይከበራል። የሚከበርባቸው አካባቢዎች በአብዛኛው የገበያና የትልልቅ ደብሮች ባሉበትና አድባራት በሚከበሩበት ቦታዎች፣ ወጣ ባሉ ቦታዎች ይከበራል። በአካባቢው በክርስትና አብዛኛው የተወላጁ የክርስትና እምነት የኦርቶዶክስ እምነት ተከታይ ነው። ባህሉም ከዛ ጋር የተያያዘና የተሳሰረ በመሆኑ በቤተክርስቲያንና በአድባራት ወጣ ባሉ አካባቢዎች ይከበራል ማለት ነው። ስለዚህ ይሄ በዓል ፋይዳው ምንድን ነው? አሁን የምናስተዋውቀው ለምንድን ነው የሚለው ነገር ደግሞ ለመግለጽ ያህል ፋይዳው ምንድን ነው? አንድ፣ የአካባቢው ማንነትና ይገልጻል። ማንነቱን የሚያሳውቅበት ነው። ቋንቋ፣ ባህል በእንደዚህ አይነት መስተጋብር ስለሚተላለፍ ከትውልድ ወደ ትውልድ ያንን ማስቀጠል ነው። ከዚህ በተጨማሪ ደግሞ በፌስቲቫልነት ስናሳድገው የአካባቢው የቱሪስት መስህብ በመሆን ለአካባቢው የኢኮኖሚ ምንጭ እንዲሆንም ነው። ለአካባቢው ብቻ ደግሞ አይደለም፣ በፌስቲቫል ደረጃ አሳድገን እንደ ኢትዮጵያ የቱሪስት መስህብ እንዲሆንና ለሀገሪቷ የውጭም ሆነ የሀገር ውስጥ የቱሪስት መስህብ እንዲሆንና ገቢ እንዲሆን ጭምር ነውና በአጠቃላይ አዳብናን በተመለከተ ይሄ ነው። ስለዚህ እኛ እያደረግነው ያለነው ይህንን ነገር በፌስቲቫል ደረጃ አሳድገን ሙሉ የኢትዮጵያ ሕዝብ እንዲያከብረውና ያንን ባህል እንዲያውቀው፣ ከዚህም በተጨማሪ ደግሞ በዩኔስኮ በማይዳሰስ ቅርስነት እንዲመዘገብ ነው። ሌላው ልጠቅሰው የምፈልገው ሀሳብ አዳብና ሲታሰብ ወጣቶች የሚተጫጩበት ነው እና ይሄ ባህል ይሄ ከ800 በፊት የነበረ ለወጣቶች የተፈጠረ ነው። ያ የሚያሳየው ምንድን ነው? በአካባቢው ወጣቶች በመፈቃቀድ ጋብቻ፣ ትዳር የሚመሰረተው በመፈቃቀድ እንደነበረ ያሳያል እና ያ ትልቅ ትውፊት ነው። በዘመናዊ ዓለምም በውጭዎችም እንደዚህ አይነት ነገር ባልኖረበት ጊዜ በነፃነት የሴቶች ነፃነት ተጠብቆ የሚተጫጩበት፣ የፈለጉትን የፈቀዱትን እንዲያገቡ የሚያደርግ ስርዓት ስለነበር ይሄም ደግሞ በአሁኑም ስርዓት ለትዳርና ቤተሰብ ለመመስረት ጥሩ ተምሳሌትና አንዱ ኢትዮጵያውያን ይሄን ባህል እንደነበረን ሊያሳይልን ይችላልና ስለዚህ አዳብና ትልቁ ቤተሰብ የሚመሰረትበት እና ትዳር የሚመሰረትበት ነው። በአካባቢ በአብዛኛው በገጠሩ አካባቢ ያሉ ተወላጆች በዚህ ባህል ነው ያገቡት።
ምናልባት አሁን አሁን ከተሜነት እየተስፋፋ ሲመጣ ላልቷል። ግን በአብዛኛው እናቶቻችን አባቶቻችን የተጋቡት በዚህ በዓል ተያይተው ነው እና በአጠቃላይ የአዳብና በክስታኔ ዓለም አቀፍ ወጣቶች ማህበር ዓላማና የአዳብና ታሪካዊ ዳራ ይህን ይመስላል።
ለዛሬ ያዘጋጀንላችሁ መረጃዎች እዚህ ላይ ያበቃሉ። በሌላ ዝግጅት ተመልሰን እስከምንገናኝ በሰላም ቆዩ።
I wanna be the best in the game, invest in my name. Check no restraints, I'm obsessed with the pain. I ingest, I retain, assess and I change. Possessed by the thought I'll be free one day from society's restraints. Money, clout and fame, mud, disease, a plague. We all love to hate, have to play the